ያለሁት። ይህንንም ነገር እያደረግን ያለ ነው እናንተን support ለማድረግ ነው። አብዛኞቻችሁ ከ5 ዶላር በታች ነው ያላችሁ እና trade ለማድረግ ደግሞ ከ5 ዶላር በላይ ስለሚያስፈልግም፣ ሲቀጥል ደግሞ trade አደራረጉን ለማታውቁ ልጆች ነው ይህን ሁሉ መስዋዕት እየከፈለ ያለ ነው ማለት ነው። ስለዚህ አሁን እንዴት አድርገን trade እናደርጋለን የሚለውንም በዚሁ አጋጣሚ አሳያችኋለሁ። በቅድሚያ MEXC ያስፈልጋችኋል ወይም ደግሞ FTN support የሚያደርግ exchange ያስፈልጋችኋል። ከዛ ውስጥ MEXC ን ብትጠቀሙት ለእናንተ ይመከራል። ምክንያቱም ፓስፖርት አይጠይቅም ለጊዜውም ቢሆን ማለት ነው። So balance ኣችሁ ከገባላችሁ በኋላ ቀጥታ ከነዚህ አምስት button ኦች ስር ካሉት ውስጥ trade የምትለዋን option አንዴ click ታደርጋላችሁ። ይህንን ካደረጋችሁ በኋላ trade የምታደርጉበት ክሪፕቶ ከረንሲዎችን የምትነግዱበት page ይመጣል ማለት ነው። እዚህ ጋር ብዙ አይነት trade የምታደርጉባቸው መንገዶች አሉ። Pair የሚባል አለ። እዚህ ጋር ETH USDT የሚባለው pair ይባላል። አብዛኛውን ጊዜ pair የሚሆነው ከ stable coin ጋር ነው። ብዙ ጊዜ ግን Ethereum እና BTC ይገባሉ እንደ trading pair ማለት ነው። ስለዚህ ይችኛዋን አንዴ click ታደርጉና እናንተ trade ማድረግ የምትፈልጉት FTN ከሆነ FTN ብላችሁ search ታደርጋላችሁ። ሌላም currency ከሆነ የ currency ውን ስም ትጽፉና ትገባላችሁ ማለት ነው። So አሁን እኛ trade ማድረግ የምንፈልገው FTN ን ስለሆነ FTN ብለን search እናደርጋለን። Search በምናደርግበት ሰዓት FTN እና የእሱን trading pair ኦች ያመጣልናል። ስለዚህ pair ኡን እንነካለን ማለት ነው። ይህንን ካደረግን በኋላ ወደ FTN ያመራናል። ዋጋውን ይነግረናል። ምን ያክል buyer ኦች፣ seller ኦች pressure እየፈጠሩ እንደሆነ እዚህ ጋር ባለው chart ም check ማድረግ እንችላለን። ሌላኛው ደግሞ buy and sell የሚሉ ሁለት button ኦች ይመጣሉ። መግዛት ከፈለጋችሁ buy የሚለውን ነክታችሁ ነው የምትገቡት። መሸጥ ከፈለጋችሁ ደግሞ sell የሚለውን መንካት ትችላላችሁ። አብዛኛው ጊዜ buy በአረንጓዴ ሲወከል፣ ብዙ ጊዜ ደግሞ sell በቀይ ይወከላል ማለት ነው። ስለዚህ እኛ አሁን መሸጥ ነው የፈለግነው፣ sell የሚለውን እንነካለን። ይህንን ካደረግን በኋላ ከታች የምታዩት limit የሚል አለ። Limit ማለት market ኡ እናንተ limit ያደረጋችሁበት ቦታ ላይ እስኪወጣ ድረስ አይሸጠውም ማለት ነው። So እኔ አሁን ለምሳሌ የአሁን የ FTN ዋጋ 1.95096 ነው። ስለዚህ እኔ ለምሳሌ ሁለት አድርጌ መሸጥ ብፈልግ እዚህ ጋር የታችኛው መጻፊያ ጋር ሁለት አድርጌ sell ካልኩት 2 ዶላር እስኪገባ ድረስ አይሸጠውም ማለት ነው። Limit ማለት ይሄ ነው። ሌላኛው አሁን እኛ በቀላሉ የምንሸጥበት ነገር ምንድን ነው? Market ነው። Market ምንድን ነው? አሁን ባለው ዋጋ currently ሰዎች በሚሸጡበት ዋጋ ቀጥታ instantly እንድንሸጥ የሚያደርገን ማለት ነው። ስለዚህ market ላይ ያደረግነው ያለንን FTN ን ደግሞ ምን ያክሉን ነው መሸጥ የምትፈልጉት፣ አንዱን ነው ሁለቱን የሚለውን እዚህ ጋር amount አስገብታችሁ መጠቀም ትችላላችሁ። ወይም ደግሞ ይችኛዋን drag በማድረግ percentile ኡን እያያችሁ መጠቀም ትችላላችሁ ማለት ነው። So አሁን እኛ ግማሹን እንሸጣለን ማለት ነው። ስለዚህ 50% እናደርጋለን ወይም 49 50 መሆን ይችላል። ይህንን ካደረግን በኋላ sell ነው የምንለው። Sell ን ስንነካ directly ይሸጠዋል ማለት ነው። ስለዚህ sell የሚለውን click እናደርጋለን። ይህንን ካደረግን በኋላ የእኛ FTN እዚህ ጋር እንደምትመለከቱት 117 ሆኗል። እዚህ ጋር ቀደም አይታችሁ ከሆነ 0 ዶላር ነበረ። አሁን ግን 229 ዶላር ሆኗል ማለት ነው። ታዲያ የከፈትነውን order ወይም ደግሞ የሸጥነውን ነገር ለማወቅ እዚህ ጋር open order ከሚለው በቀኝ በኩል የ history ምልክት አለች። እሷን አንዴ click እናደርግና order ኣችን ከተከፈተ order የተከፈተበትን ያሳየናል። ካልተከፈተ ደግሞ trade history ወይም ደግሞ order history ውስጥ ገብተን ምን ያክል እንደሸጠን check ማድረግ እንችላለን። እዚህ ጋር እንደምትመለከቱት ምን ያህል FTN እንደሸጠን፣ order price ኡ በምን እንደሆነ፣ በ market እንደሆነ፣ የተሞላው amount ወይም ደግሞ USDT ው ምን ያክል እንደሆነ፣ order time ኡንም ጨምሮ ይነግረናል ማለት ነው። So እንደምትመለከቱት already ዛሬ ቀኑንም ማየት እንችላለን። 0514 ነው፣ May 14 ማለት ነው፣ ሸጦልናል ማለት ነው። ስለዚህ ወደኋላ እንመለስና wallet section ኣችን ላይ ወይም portfolio section ኣችን ላይ እንገባለን። እዚህ ጋር ከገባን በኋላ ቅድም የነበረው 459 ዶላር reload reload ስታደርጉት ይቀንሳል ማለት ነው። ወደ USDT የተገለበጠው so 508 ዶላር አለ። አሁን reload እናደርጋለን። እንደምትመለከቱት 117 FTN እና 229 USDT ሆኗል ማለት ነው። ታዲያ እንዴት ነው ይህንን USDT ወደ ገንዘብ የምትቀይሩልን የምትሉኝ ከሆነ በጣም ቀላል ነው። Binance account ያስፈልገናል ቀጣይ ላይ፣ እሱን ደግሞ በቀጣይ part አሳያችኋለሁ። So withdraw እናደርጋለን ወደ Binance ማለት ነው። Withdraw ለማድረግ በጣም ቀላል ነው። Withdraw የሚለውን click እናደርግና እዚህ ጋር USDT ከሆነ USDT ብላችሁ search ታደርጋላችሁ። ሌላ coin ኦችን ደግሞ በመጠቀም እንልካለን ማለት ነው። USDT fee ው ትንሽ ስለሚበዛ እኛ በምን እንልካለን? በ TRX። ለሌላም ጊዜ tip እንዲሆናችሁ ከ exchange ኦች ገንዘብ በምታወጡ ሰዓት ግዴታ ከ exchange ወደ exchange ከሆነ ቀላል ወይም ደግሞ ትንሽ fee ያላቸውን coin ኦች መጠቀም፣ እነ XRP ያሉ፣ እነ TRX አሉ፣ እነ LTC አሉ። እነዚህን coin ኦች በመጠቀም withdraw ብታደርጉ የእናንተ Fee ወይም ደግሞ ከ exchange ወደ exchange የምትልኩት fee ይቀንስላችኋል። ምክንያቱም ከዚህ በ TRX አሁን ባወጣው እዛ exchange ላይ ወይም ደግሞ Binance ላይ በ TRX ወደ Binance ብልክ እዛ exchange ላይ TRX ኡ ከገባልኝ በኋላ ያንን TRX አሁን ባሳየዋችሁ trade ባደረግነው መንገድ trade አድርገን ወደ USDT መቀየር እንችላለን። So ከ exchange ኦች withdraw በምታደርጉበት ሰዓት በቀላሉ በተለያዩ fee ያቸው ዝቅተኛ በሆኑ coin ኦች withdraw ብታደርጉ ይመከራል። Unless wallet ኣችሁ ላይ ልካችሁ ለምሳሌ በ Ethereum ኔትወርክ ሊሆን ይችላል፣ በ Tether ሊሆን ይችላል። በተለያዩ chain ኦች ስትልኩ አስፈላጊ ከሆነ ወደ wallet ሲሆን መላክ ትችላላችሁ። ነገር ግን ከ exchange ወደ exchange ሲሆን የተለያዩ fee መቀነሻ መንገዶችን ብትጠቀሙ ለእናንተም ለሌላ ጊዜ አሪፍ ነው ብዬ አስባለሁ። ይህን እንደ አንድ tip ያዙትና አሁን ወደ Binance ኣችን withdraw እናድርገው።